السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶቼ ጓደኞቼ፣ ይህ ቪዲዮ የሚደርሳችሁ እህቶች በሙሉ ሰላምታዬ ድረስ የሚለው መልእክቴ ነው። ኢንሻአላህ ዛሬ የሱፍራ አሰራር፣ የቡና ፍርሻ አሰራር ነው ማሳያችሁ። ይሄ ለጀማሪዎች፣ ገና ለጀማሪዎች ምንም የማያስቸግር ቀላል የሆነ በማያሳስብ በማያደናግር ሁኔታ ለመስራት ቀላልና አመች የሆነ ነው። ለጀማሪዎች የተዘጋጀ ነው። ኢንሻአላህ አሰራሩንም አብረን እናያለን ኢንሻአላህ። አሁን ቀጥታ ወደ ስራው እንሄዳለን። እሺ ሀባይቢ፣ ለመስራት የሚያስፈልገን የመስሪያ መረብ፣ ሸብክ ይባላል እዚህ ሀገር፣ መቀስ እና የምንሰራበት መርፌ የሚያስፈልገንና የመረጥነው የክር አይነት፣ በቃ እነዚህ ብቻ ናቸው የሚያስፈልጉ ነገሮች። እዛ እስከጨረስን በኋላ ፕላስቲክ ያስፈልገናል፣ የመሸፈኛ ላስቲክ። ያን በኋላ እናያለን። አሁን እንዴት እንደምንጀምር አብረን እናያለን ኢንሻአላህ። እሺ፣ አሁን ይሄ መረቡ ከአንድ በኩል ቀጠን ያለ ነው። ይሄ ወርዱ፣ ይሄ ደግሞ ቁመቱ ነው። ወርዱ 85 ነው። ለአጀማመር እንዲያመቻችሁ ዘንድ ማለት ነው። ይሄ ደግሞ 94 ነው። እንደዚህ ሰፋ ያለው 94 ነው። ወደዚህ 85። ምንድነው የምናደርገው? መካከል ላይ አሁን ለኮከቡ ስራ፣ ለዚህ ስራ ማለት ነው፣ መካከል ላይ ብንጀምረው የተሻለ ነው። እንዳይሳሳትብን ቁጥሩ እንዳይዛባብንም ያግዘናል ማለት ነው። ይሄን እንዴት ነው የምንቆጥረው? ይሄ 94 ነው። ይሄ 85 ነው። የ94ቱ መካከል ላይ ስንት ይሆናል? 47 አካባቢ። 47 ሲሆን 46 ላይ እዚህ ጋር እንፈልጋለን። እዚህ ደግሞ 85 ነው። 42 እንቆጥርና ደግሞ እዚህ ጋር ከዚህ ወደዚህ በኩል 47፣ ከዚህ ደግሞ እስከዚህ 42 እንቆጥርና በመካከል center ላይ ክራችንን እናወጣለን። ክራችንን እዚች center ሯ ላይ መካከል ላይ እናወጣለን ማለት ነው። እሺ፣ አሁን ይኸው አውጥቻለሁ። በመካከል ክሬን እቋጥራለሁ ከዚህ መጀመሪያ እንዳይሾልክብኝ። ይኸው መካከል ላይ ካወጣው በኋላ ለኮከቡ ስራ ለሙሉ ያኔ ከፍ ያለ ኮከብ ለመስራት ስንት ነው የምቆጥረው? ወደዚህ ወደ ታች በዚህ ባወጣሁበት ቀጥታ ወደ ታች 21 ቆጥራለሁኝ። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21። 21ዱን ያው እዚህ ጋር ቆጥር ያለው እዚህኛው ጋር አስገባለሁኝ ማለት ነው። 21 ሽንቁር ነው እኔ የምተወው። ከዛ በኋላ ሰራለሁኝ፣ አስገባና ስባለሁ ክሬን ማለት ነው። አሁን ቀጥታ መጀመሪያ ባስገባንበት በዚህ ጋር ማለት ነው። በዚህ ትክክል ሳይሆን የምናስገባው ከዚህ ሽንቁር አንድ ዝቅ እንልና ወደ ታች ይኸው ቪዲዮ እንዲታያችሁ። አሁን ከዚህ አንድ ነበር የቀነስ ነው። ከዚህ ከታች ደግሞ ቅድም አውጥተንበት ከነበረው ጋር አንድ እንጨምራለን። አንድ ሽንቁር ወደ ታች፣ አንድ ከላይ እንቀንሳለን፣ አንድ ከታች እንጨምራለን። እንደዚህ እያልን አንድ ከላይ እየቀነስን አንድ ከታች እየጨመርን 21 እንሰራለን።
ምንም የማያሳስት ማለት ነው። ለጀማሪ ምንም ነገር አያሳስትም፣ አያደናግርም። ከዚህ እስከዚህ 21 ነበር የቆጠርነው። ከዛ ከዚህ ደግሞ አንድ እየጨመርን አንድ እየቀነስን ከዚህ አንድ እየጨመርን ወደዚህ ወደ ጎን 21 አንድ ሁለት፣ አሁን እኔ ሁለት ሰርቻለሁ አይደለ? 21 ወደ ጎን እንሰራለን። ከዛ በኋላ መልሰን እንገናኛለን። ሀባቢ አሁን እየሰራሁ ነው፣ እንዳይደናገራችሁ ዘንድ አንድ ከዚህ ቀንሳለሁ። አሁን እዚህ መጀመሪያ ላይ ብዙ አያስታውቅም ነበረ። አሁን ይሄው እንደዚህ አሁን ሰያፍ እየሆነ መጣ፣ እንደዚህ ወደ ታች ማለት ነው። ከዚህ ይቀነሳል፣ ከዚህ ይጨመራል፣ ከታች አንድ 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 ሽንቁር ከላይ እንቀንሳለን፣ አንድ ሽንቁር ከታች እንጨምራለን። መደመርና መቀነስ ብቻ ነው፣ የሚያስቸግር ምንም ነገር የለውም። ይሄ 21 እስከሚሞላ ድረስ እንሰራለን ማለት ነው። እዚህ ጋር ሀባይቢ ክራችን ሲያልቅብን ይሄ በጀርባ በኩል ነው እንቋጥራለን ከሌላ ክር ጋር በደንብ እንዳይፈታብን በደንብ ጠበቅ አድርገን እናስራለን ማለት ነው። ፕላስቲክ ስለሆነ የመሳብና የመሽለክ ባህሪ ስላለው ቀስ ብለን እናጠብቀዋለን ማለት ነው። እሺ ውድ እህቶቼ አሁን ይሄው የአንዱን ጎን ግማሽ ጨርሰናል ማለት ነው። ወደዚህ አንድ ግማሽ ይቀረናል። የዚህ ግማሽ እዚህ ጋር እንደዚህ ይሰራል ማለት ነው። አሁን እንዴት ነው 21ዱን ሰርተናል ወደዚህ ማለት ነው። አሁን ምንድነው የምናደርገው? ይሄንን ጫፍ ከጀርባ ይሄን ከሰራንበት በዚህ ቅንጭላት እናወጣለን። ይሄው መርፌያችንን በዚህ እናወጣለን ማለት ነው። አሁን ቅድም ምንድነው ያደረግነው? ወደዚህ እንደዚህ ይሄንን ቁጥሩን 21 ነበር የቆጠርነው። አሁንም ወደዚህ 21 ነው የምንቆጥረው። ምክንያቱም አንዱ ሰፊ፣ አንዱ ቀጭን፣ አንዱ ወፍራም እንደዚህ ያልተስተካከለ ዲዛይን እንዳይሆንብን ሁሉንም በኩል መጠን ነው ቆጥረን የምንሰራው። ይኸው ከዚህ በዚህ ትክክል ማለት ነው። በሰራንበት ትክክል በዛው ነው የምንሰራው። ወደዚህ ወደ ጎን ነው የምንቆጥረው። ለእንትን ነው እንጂ እንደዚህ ወደ ጎን ነው የሚቆጠረው። ይሄው ስንሰራ እንደዚህ እናደርገዋለን ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 21 ቆጥሬ በዛው ትክክል አወጣዋለሁ ማለት ነው። 21። አሁን ምንድነው የምናደርገው? በዚህኛው ጎን በዚህ ጋር ቅድም የሰራንበት በዛ በስሩ ላይ ነው እየሄድን የምናወጣው ክራችንን። ይሄው አሁን ይሄንን ከታች ሳይሆን የምንጨምረው አሁን ከላይ ነው የምንጨምረው ማለት ነው። ከዚህ አንድ እየቀነስን እንመጣለን። ይሄ እዚህ ነበረ። እኛ እንደዚህ አንዳንድ ሽንቁር እየዘለልን እየቀነስን ከዚህ ከላይ ደግሞ አንዳንድ እየጨመርን፣ ምክንያቱም የዚህ ስር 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 ላይ ስለሆነ የምንወጣው ከዚህ አንድ እየቀነስን ከዚህ እየጨመርን እንመጣለን በአንዱ ጎን ማለት ነው። ኢንሻአላህ ለጀማሪዎች ይሆናል ብዬ አስባለሁኝ። በጣም ቀላል ዲዛይን ነው ይሄ የኮከብ ዲዛይን ለአጀማመር ማለት ነው። ከተለመደ ስራው ከታወቀ በኋላ የተለያዩ ዲዛይኖችንም መስራት ይቻላል ማለት ነው ኢንሻአላህ። አሁን ይሄንን ስራ የምሰራው እስከየት ነው? እስከዚህ እስከዚህ ቅንጭላት ድረስ መካከሉ ድረስ፣ ይሄ መካከላችን ነው ቅድም የጀመርንበት፣ እስከዚህ ድረስ እሰራለሁኝ ማለት ነው። 21 ይሆናል እስከዚህ። ከዛ አብረን እናያለን ደግሞ። እሺ ሀባይቢ፣ አሁን ያው የመካከሉ ላይ ደርሰናል ማለት ነው። ከመካከሉ ያው የመካከለኛዋን እንሰራና ይሄ የመካከሉ የሁሉም በአራቱ ማዕዘን ይሄንንም ከዚህም ስንሰራ ከዚህም ስንሰራ መካከሏ ያችው ቦታ ናት። አሁን ምንድነው ይሄንን ወደዚህ ለመምጣት የአንዱን part የአንዱን ጎን ለመስራት የዚህን ግማሽ ለመስራት እዚህ ጋር ነው የምንመጣው። ከ center ኡ አንድ እየቀነስን ማለት ነው ወደ ጎን ስንመጣ ልክ እንደዚህ ይሄ እየጨመረን አልነበረ የምንመጣው። አሁን ከዚህ ወደዚህ ዝቅ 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 እያልን ወደዚህ ልክ የዚህን ቅርጽ እንዲሰጠን በዚህ በኩል ማለት ነው እናደርጋለን። እዚህ ጋር ልብ ልትሉ የምፈልገው የእህቶቼ ማለት ክሩ እንዳይጠቀለልባችሁ፣ ከተጠቀለለ መረቡ ስለሚታይ ብዙ ውበት አይኖረውም። እንደዚህ ግጥም አይልልንም ማለት ነው። ግጥም ሲል ውበት ይኖረዋል፣ ያምራል። ክፍተት ምናምን ሲኖረው ግን ያስጠላብናል። ይህንን የሚጠቀለልብን አይነት ከሆነ ክሩን ባጫጭር እየቆረጥን አለበለዚያ ደግሞ እያስተካከልን ስንሰራ ክራችንን እያስተካከልን መስራት ይጠበቅብናል ማለት ነው። ይኸው አሁን አያችሁ እንዴት ቅርጽ እየያዘ እንደሚመጣ። ከዚህ እቀንሳለሁ፣ ከዚህ እጨምራለሁኝ፣ እንደዚህ ይመጣል ማለት ነው። እየቀነስን ከዚህ እየቀነስን ከዚህ እየጨመርን ስንመጣ ልክ እዚህ በትክክሉ ድረስ እዚህ ድረስ እንሰራለን ማለት ነው። ያው ጨርሰናል። አሁን ያንድ ጎኑ በዚህ በኩል እንደዚህ አልቆልናል ማለት ነው። እንዲህ አሁን ወደዚህኛው ጎን ለመሸጋገር በዚች ቅድም እዚህ ጋር እንዳየነው፣ በዚህ ጋር እንዳየነው ቅድም ቪዲዮ ያው ለቪዲዮ ጥራት ይቅርታ ጠይቃለሁ። የመጀመሪያ ስራዬ ነው በነገራችን ላይ፣ ይታያችኋለሁ ብዬ ተስፋ አደርጋለሁ። በዚህ ጋር ከስር በዚች ጋር እንሄድና አሁንም እንደተለመደው 21 ወደዚህ ቆጥረን ነው የምንወጋው ክራችንን እንደዚህ 21። በነገራችን ላይ የሱፍራው ይሄ የቁመቱ ነው የሚባለው። ይሄ እንደዚህ ቁመቱ የዚህ ጫፍ እና የዚህ ጫፍ የመጨረሻ የመጨረሻ ደረጃው ላይ ነው የሚደርስልን በሙሉ በትልቅ ኮከብ መስራት ከቻለን ማለት ነው። 21 21 ስንቆጥር ከዚህም ያው ሙሉ ነው፣ ከዚህም እንደዚሁ አሞላለሁ ማለት ነው። አሁን እንደተለመደው ከዚህ ወደ ላይ ከፍ እያልን አንድ እየጨመርን ከዚህ አንድ እየተውን ከዚህ አንድ እየቀነስን እስከዚህ ድረስ፣ እዚህ ስንደርስ ደግሞ እንደዚህ እየቀነስን እንመጣለን ማለት ነው። ኢንሻአላህ ቪዲዮም እንዳይበዛባችሁ ነው ቆረጥ ቆረጥ የማደርገው። ኢንሻአላህ ያው ትንሽ ችግር ያለ ይመስለኛል ከቪዲዮ ጥራት። እንደምንም ብላችሁ የተመለከታችሁ ትሰራላችሁ ብዬ ተስፋ አደርጋለሁኝ። መካከል ላይ ደርሰናል። እዛችሁ አንዷ ሽንቁር ጋር ማለት ነው። ያው የሶስቱን ማዕዘን አሁን እየሰራን ነው ማለት ነው። አገናኝተናል። የዚህም ስላልተጨረሰ ነው እንጂ የዚህ አንድ ማዕዘን አለ። የዚች ማዕዘን እዚህ ነው። የዚህኛው ማዕዘን ደግሞ እዚህ ነው። አንድ ከዚህ ይቀራል ወደዚህ ወደ ጎን ማለት ነው። አለኩለን ይሄን አንድ እንሰራለን። የመካከለኛው እንደተለመደው አሁን ከቅንጭላቱ ዝቅ እያለ ነው የምንመጣው። ይቺ የኮከቧ የአንዷ ዘርፍ እንዲሰጠን ማለት ነው። የእሷን ቅርጽ እንዲሰጠን አንድ ዝቅ እንላለን። ይህ እንደዚህ አሁን እንደዚህ ጥቅልል ካለብን እንደዚህ እናስተካክለዋለን። እንደዚህ ሙሉ ካልሆነ በጣም ነው የሚያስጠላው። በኋላ ሲሰራ ላስቲክ ሲለብስልን ውበት አይኖረውም። ኢንሻአላህ በሌላ ጊዜ ደግሞ ይህንን ከተለማመዳችሁ በኋላ ለጀማሪዎች ሌላ ዲዛይንም ደግሞ አሳያችኋለሁ ኢንሻአላህ። ይህ በጣም ቀላል የማያስቸግር ዲዛይን ስለሆነ ነው ለመጀመሪያ ጊዜ መለማመጃ ይሆናል። በቪዲዮ ላይ አስተያየት ካላችሁ በ comment አስቀምጡልኝ። የሚስተካከል ነገር ካለ ማድረግ ያለብኝን ነገር ብትመክሩኝ አስተካክላለሁ ኢንሻአላህ። በተረፈ ከወደዳችሁት like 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 ማድረጋችሁን አትርሱ። እንዲሁም subscribe ዋን ያላችሁን አስተያየት ደግሞ በ comment አስቀምጡልኝ። ሰው ያስተምራል ካላችሁ share ማድረጓን አትርሱ እላለሁኝ ውድ እህቶቼ። አሁን ሁለት part ጨረስን ማለት ነው። አሁን እንደቀደሙ ያው እንደተለመደው ማለት ነው። አውጥተን በዚህ ቅንጭላቱ ላይ እንደዚህ እናዞርና 21 እንቆጥራለን። 2 3 4 5 6 7 8 9 10 11 12 13 14 15 16 17 8 19 20 21። እንደተለመደው በዛው ስርስር እንሄዳለን። ከዚህ አንድ እንቀንሳለን፣ ከላይ አንድ እየጨመረ ምንም የሚያቅት ነገር የለውም። በጣም ቀላል ስራ ነው። ያው በትርፍ ሰዓታችሁ በቻላችሁ ሰዓት የተወሰነ ቁጭ ከምትሉ አንዳንድ ሙያዎችን ብትማሩ ብንማማር አሪፍ ነው እላለሁኝ። አያቴ ሙያ ለራስ ነው የያዙት ሙያ ያገለግላል ትል ነበረ ማለት ነው። እና ሙያ መልመድ ጥሩ ነው ሀባይቢ። መካከል ላይ ደርሻለሁ። አሁን የአራቱ ማዕዘናችንን በአንድ ሽንቁር ውስጥ ጨረስን ማለት ነው። ክር ያለቀብኝ።
እንደዚህ እንትን ያለብንን ወደ ስሩም ሳንገባ ማለት ነው። ምክንያቱም እንዳይሾልክብን። ይሄ ምንድነው ስሙ? ክሩ መረቡ እንደዚህ መርፌው የተለያየ ቦታ ይሸጣልና ምናልባት የሚያውቁ ሰዎችን ጠይቋቸው። እኔን ደግሞ እዚህ ጅዳ ያላችሁ ከሆነ እኔ ጅዳ ነው ያለሁት። ባብ መካ ብዙ ጊዜ ይገኛል። ባብ መካ በብዛት ይኖራል ማለት ነው። እዛም ከሄዳችሁ ወይም መሄድ ካገኛችሁ የሚያመጣላችሁ ጠይቋቸው ማለት ነው። ኢንሻአላህ ይታያችኋል ብዬ ተስፋ አደርጋለሁ። እኔ ያየሁት ቪዲዮውም አለመብዛቱን ነው። ከሞላ ጎደል ይታያችኋል ብዬ ሙከራ አድርጌያለሁ። አሁን የሶስት ማዕዘን ጨረስን ማለት ነው። አሁን መጀመሪያ ላይ ጀመረናት የነበረችውን ማዕዘን እሷን እንጨርሳታለን ማለት ነው። ይቺ ግማሿን አድርገን ከመጀመሪያ ግማሿን ነበር እኮ አድርገን የጀመርነው፣ እሷን እንሞላለን ማለት ነው። ይሄ የመጨረሻው የሱፍራው የመጨረሻው ሽንቁሩ ላይ ስለሆነ ለዛ ነው። ያው 21 ነው። ሁሉም በየሁሉም በኩል የምንሰራው 21 ቆጥረን ነው። ወደ ጎንም የምንሄደው 21 ነው እስከ center ድረስ። ከ center በኋላ 21። ምንም የሚያስቸግር የሚያደናግር ነገር የለውም ማለት ነው። ቪዲዮ እየበዛ ይመስለኛል ደቂቃው። ያው ብዙ ቪዲዮ ሲበዛ እኔም ስለማልወድ ይህን በዚህ ጨርስና ይችን ቀጣይ የዚህ ነጩን part በሚቀጥለውና እንዴት እንደምናገጣጥም እና ላስቲካችንን እንዴት እናለብሳለን አብረን እናያለን ማለት ነው በሚቀጥለው ኢንሻአላህ። እሺ ጓደኞቼ፣ ያው አብረን የሰራነው ይሄን ይመስላል። በዚህ እንዲህ በሆነ መልኩ ጨርሰናል ማለት ነው። አሁን የሚቀረን ምንድን ነው? ይህንን መሙላት ነው የምንሞላው በነጭ ክር እንደዚህ ይችንም ቅርጿን እንድትመጣልን በዚሁ አሰራር አይነት ማለት ነው። ምንም የሚያቅት ነገር የለም። እንደዛ ካስፈለገ በሚቀጥለው ቪዲዮ የዚህን አጨራረስና እንዴት እንደምናገጣጥመው ይሄን እንደዚህ አድርገን አገጣጠሙንና የላስቲክ አለባበሱን አብረን እናያለን ኢንሻአላህ። ቪዲዮ እንዳይበዛ፣ በጣም እየበዛ ነው ያለው ማለት ነው። እንደዚህ ከበዛ ይሰለቻል። እኔ ስለማልወድ ነው፣ ሌሎችም ይወዳሉ ብዬ አላስብም። እና ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም በእናንተ ላይ ይሁን እላለሁኝ። ኢንሻአላህ ከወደዳችሁት like፣ share እና subscribe በማድረጋችሁን አትርሱ። إلى اللقاء.